السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች፣ ዛሬ ኢንሻአላህ ጥያቄዎቻችሁን ይዤ መጥቻለሁኝ። ባለፈው ለታ አንዳንድ ነገር አሳይቻችሁ ነበረ፣ ግን ብዙዎቻችሁ ጥያቄ በልጦብኝ የታየው ረከቦትሽን ከየት ነው የገዛሽው ነው እና ብዙ ልጆች ማወቅ እንደፈለጋችሁ በውስጥ በ comment ም ስጠይቁኝ ነበረ እና እኔም ጠይቁኝ የምትፈልጉትን comment ላይ አስቀምጥላችኋለሁኝ እና ለእኔ የጠቀመና ያልጠቀመውንም አንዳንድ ነገር ነግራችኋለሁ ብያችሁ ነበረ። እኔም ቃል በገባሁት መሰረት ዛሬ ደግሞ ይዤላችሁ መጥቻለሁ ማለት ነው። የዚህ የረከቦት ዋጋው፣ የገዛሁበት፣ ከየት እንደገዛው ሁሉንም ኢንሻአላህ ለእናንተ እነግራችኋለሁ ማለት ነው በአላህ ፍቃድ። ስለዚህ ይኸው እያንዳንዱ ደግሞ እያነሳሁኝ አሳያችኋለሁ ማለት ነው። እንዴት እነዚህ ሁሉ አሁን ረከቦት ስንገዛ ጠግም ነው የምንገዛው ወይንስ የሚለውም ማለት ነው፣ ወይንስ ለየብቻ ገዝተን ራሳችንን የምንጠግመው complete የምናደርገው የሚለውንም አንዳንድ ነገር ነግራችኋለሁኝ። ኢንሻአላህ ደግሞ የረሳሁት ነገር ካለ እንደዚሁ comment ላይ ጠይቃላችሁ። የምትፈልጉትን ቪዲዮ ሰራላችኋለሁኝ። በዚህ አጋጣሚ በጣም አንዳንዶቻችሁ ምክር አዘል አንዳንድ ጥፋት ቤት ውስጥ ያያችሁትን እየነገራችሁኝ እኔ የሚያስተካከልኩት ነገር አለ። ጀዛችሁን አላህ ይክፈላችሁ። ሁሌ ምክራችሁ አይለየን እና አሁን ወደ ዋጋዎቹና ከየት እንዳመጣሁት ሁሉንም ነግራችሁ እና እንደነገርኳችሁ ነው። ይሄ ጋቻው እንደዚህ በግጣም መጠቀም ትችላላችሁ። በጣም ነው ደስ የሚለው። በጣም ነው ደስ የሚለው። የራሱ ግጣም አለ። እንደዚህ ማጨስ ትችላላችሁ። እኔ ይሄንን እየገዛችልኝ አንዲት ጓደኛዬ ናት ያጣገመችልኝ ማለት ነው። እና አላህ ጀዛዋን ይክፈላት። እሷ በእርግጥ ስራዋም እንደዚህ አይነት ዙሪያ ነው የምትሰራው። አስቀምጥላችኋለሁኝ comment ላይ ቁጥሯን፣ የምትፈልጉ ልጆች ደውላችሁ ማግኘት ትችላላችሁ። እኔ ይሄንን ረከቦት ያመጣሁት ከሱኡዲ ማለት ነው ወይንም ከጅዳ። እኔ በእርግጥ ጅዳ አኖር አልነበረም፣ ግን ጓደኛ ያለችና አክስቴም አለች እዛ፣ እሷ ነች የገዛችልኝ ማለት ነው። እኔም ቦታው ሂጄ አይቻለሁ። በጣም ያስመርጣል። ጥሩ ጥሩ color ኦች ደግሞ ሁለት አይነት ነው ያለው፣ አንድ በወርቃማውና አንድ በነጭ አለላችሁ። በነጭ ያለውን በጣም ነው የሚያምረው። እኔ ግን ያ ደመቅ የሚል ነገር የማትወዱ ሰዎች ካላችሁ በነጩ እመክራችኋለሁኝ። ሁለቱን ነበር ገዛለሁ ብዬ ያሰብኩት፣ ግን ሁለቱ ትንሽ ተወደደብኝ። ዋጋው በጣም ውድ ነው። እንደዚህ ሁሉ ነገር ስትጠግሙት ማለት ነው። እና ከነዚህ እቃ ውስጥ አያስፈልግም ለኢትዮጵያ ብዬ ያልኩት ነገር ቢኖር ካለ ጥሩ ነው፣ ግን ውድ ስለሆነም ይሄ ፌርሜሎ ይሄ ማለት ነው የጀበና ቡና የምናፈላበት እኔ እስካሁን አልተጠቀምኩበትም፣ አንቡባውን አልገዛውም። እሱን ነገር ብትተውት ምንም አይደለም ነው። ሌላውን ግን እንዳቅማችሁ ብትገዙ አሪፍ ነው። እያንዳንዱን እቃ ያው እነግራችኋለሁኝ እያነሳሁኝ፣ ለየብቻው ነው የምትገዙት፣ በአንድ ላይ አይሸጥም። እያንዳንዷ ማንኪያ ለራሱ ለብቻው ነው፣ ሂሳቡ ለየብቻው ስለሆነ ትንሽ ወደድ ይልባችኋል የሚል ተስፋ ነው ያለኝ እና ይሄ ረከቦት ከዛ ብታመጡት የተሻለ ነው ብዬ ላለሁኝ ማለት ነው። ለምን እኔ እዚህ ስመጣ በጣም ብዙ ሰው እዚህ የመጣ በሙሉ ጎረቤት ምንም ይጠይቀኛል። ረከቦትሽ በጣም ያምራል፣ ከየት ነው ያመጣሽው ምናምን ይላሉ። በእርግጥ አለ፣ አዲስ አበባም አለ፣ ሁሉም ቦታ ደሴም እንዳለ አውቃለሁኝ። እኛ ጋርም ኬሚሴም አለ። ግን እንትን አይልም እንደዚህ color ኡ ወላሂ የሆነ ወርቃማው ነው። እዛ ለራሱ ስትመርጡ የተለያየ እንደሆነ ታያላችሁ። በእርግጥ እኔም ብዙ ልጆች ኦንላይን ላይ ረከቦት ሲሸጡ የዚህ አይነት አይቻለሁኝ፣ ዩቲዩብ ላይ አይቻለሁኝ፣ ብዙ ልጆች ቲክቶክ ላይ ምናምን ሲለቁ አይቻለሁኝ። ብዙዎቹ የሚሸጡ አሉ ጠለባት፣ ልክ ልብስ አዛችሁ ቤታችሁ እንደሚያመጡላችሁ ያመጡላችኋል። እኔ ልጅቷ ጅዳ ያለችው እኔን የገዛችልኝን ቁጥሯን አስቀምጥላችኋለሁ። ጅዳ ላይ ያላችሁ ልጆች ደግሞ ካልፈራችሁ፣ ኢቃማ ምናምን ያላችሁ ልጆች ራሳችሁ ሂዳችሁ ብትገዙ የተሻለ ያው ይቀንስላችኋል ማለት ነው። ሪያድ ምናምን አካባቢ ያላችሁ ደግሞ ከሷ ማዘዝ ትችላላችሁ። ዱባይ ነበረች የኔ sister፣ እሷ ግን ከዛ ለ mother ለማምጣት አስባ ነበር፣ ግን የለም አለችኝ።
በዚህ አጋጣሚ ደግሞ የምነግራችሁ አንድ ረከቦት ቀረጥ ነፃ ያልፍላችኋል ማለት ነው። እንደ እኔ ቃማችሁን ሳታቃጥሉ የምትመጡ ከሆነ ከቀረጥ ነፃ አንድ ረከቦት ይፈቀድላችኋል። ለዚህ አሁን እኔ ቀረጥ እንትን አላልኩም ማለት ነው፣ አልከፈልኩም። ግን አንድ ነገር ደግሞ እዛ ገዛለው ገዛለው እያልኩኝ ሳልገዛ ረስቼ መጣሁኝና እዚሁ እስማኤል ጋየዋት። እቺ ማጭሻዋ በጣም ቆንጆ ናት። ማሻላ የቤት ሽታ ምናምን በጣም ነው የምትቀይረው። አሁን ቲቪው ምንም ስለተከፈተ ነው መሰል ብዙ አይታይም ቡካሯ ማለት ነው። በጣም ነው የምታምረው። እንደነገሬ ከሆነ 2000 የኢትዮጵያ ብር ነው የገዛው። አሁን ላይ ያው 2005 ምናምን ይሆናል። ግን በጣም ቆንጆ ናት። እሷንም ለራሱ ከዛ ብዙዎቻችን እናመጣለን። እዛ 300 ሪያል 200 ሪያል ገዝተን ስንመነዘር ወደ 3000 ምናምን አካባቢ ስለሚሆን ከዚሁ ከኢትዮጵያ ብትገዙ ብዬ ነው የምመክረው። ሌላ ደግሞ ይሄ ረከቦት እኔ ጅዳ ነኝ ራሴ ሂጄ ገዛለሁኝ። ከየት ነው የገዛሽው ካላችሁ እኔ ይሄንን ጓደኛዬ ናት የገዛችልኝ። ግን ደግሞ አንድ ወርጄ እንደዚሁ ለቤተሰብ የገዛሁት ነበረኝ ረከቦቱን ብቻውን እና ከበዋዲ ነው። እስኪ የሆነ ካርድ ሰጥተውኝ ነበር፣ ካልጣርኩ ቦርሳዬ ውስጥ አይቼ የሱቁን እንትን አድራሻ አስቀምጥላችኋለሁ። በዋዲ ማለት ነው። በጣም ትልቅ ሱቅ ነው። በጣም ያስመርጣል። አይ ደግሞ እንዘዝና ይምጣልን የምትሉ ከሆነ የልጅቷን ቁጥር አስቀምጥላችኋለሁ። እሷ በአማና ታመጣላችኋለች ማለት ነው። በያላችሁበት ኢንሻአላህ። ደግሞ ጓደኛ የቤት ሲሄድ ያው አሁን ከቤት ብዙም ስለማንወጣ ነው፣ ሲሄድ እንትን እልላችኋለሁ። በነጩ ያለውን ደግሞ ቀርጬ እልክላችኋለሁ ማለት ነው። በነጩ ያለውን በጣም ነው ደስ የሚለው፣ እንዲህ ቦጌ ነገር ለማትወዱ ማለት ነው። ይሄን ይመስላል። የቀረውን ደግሞ ኢንሻአላህ በኋላ በአንዳንድ ሳስረዳ አስቀምጥላችኋለሁኝ። እዘዟት። ለምሳሌ የዚሁን አይነት የምትፈልጉ ከሆነ ለእሷ የገዛሽላትን ረከቦት በሙሉ ስንት ነው ሂሳቡ እያላችሁ እየተነጋገራችሁ ልጅቷ ታመጣላችኋለች ማለት ነው። ያላችሁበት ድረስ በመሽዋር ትልክላችኋለች። ወደዚህ ሀገር ስትመጡ ይሄን ይዛችሁ ብትመጡ በጣም አሪፍ ነው። ልብስ ነክ ግን ቢቀርባችሁ ምንም የቀረጥና የመኪና ትራንስፖርት ምናምን አይወራም ማለት ነው። ይቆጫችኋል። እኔ ያልቆጨኝ ነገር ቢኖር ይሄ ነው። ሌላ ደግሞ መጠየቅ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።
እሺ እንደነገርኳችሁ አሁን ደግሞ እቃዎቹን ለየብቻ አድርጌያለሁኝ። ኢንሻአላህ እያንዳንዳቸውን በታትኜ እነግራችኋለሁ። ምክንያቱም ረከቦቱ አንድ ላይ ተፈርሾ ስታዩ ረከቦቱ ያምራል ምናምን ትላል፣ አንድ ላይ ተጠግሞ የሚገዛ ስለሚመስለን እንደዛ እንዳልሆነና ለየብቻ እናንተ መግዛት እያንዳንዷ ለማንኪያ አትሆንም፣ ለየብቻ እንደሚሸጥ ሂሳቡ ለየብቻ እንደሆነ እንድታውቁትና ለእናንተ ለማየት እንዲመች ብዬ እንትን አድርጌያለሁ ማለት ነው። አሁን አነሳስቼዋለሁ ለየብቻ።
ይሄ በዋናነት እንግዲህ የሚያስፈልገን ረከቦቱ ነው ማለት ነው። ረከቦቱን ብቻ መግዛት ትችላላችሁ። እዛ እዚህ መታችሁ የስኳር ማስቀመጫ ምናምን ምናምን የጀበና እናንተ መጠገም ትችላላችሁ። ወይ እዛው ደግሞ መግዛትም ካሰባችሁ ለየብቻ ነው። ይሄ I think ከ250 እስከ 310 ድረስ በሱዑዲ ሪያል ነው የምነግራችሁ። እንደዛ ነው። ለምን እኔ በእርግጥ ጓደኛዬ ናት የጠገመችልኝ፣ የእሷንም ቁጥር ሰጣችኋለሁኝ ስራዋም ይኸው ስለሆነ ማለት ነው።
ግን እኔ ለራሴ ደግሞ ለቤተሰብ ብዬ ኢጃዛ ከወጣው በኋላ ልመጣ ስል ወደዚህ ሂጄ ነበር ሱቅ በዋዲ። አድራሻውን አስቀምጥላችኋለሁ። ካርዱን ሰጥቶኛል ሰውየው። እዛ አካባቢ ያላችሁ ሄዳችሁ ትገዛላችሁ። ሩቅ ሩቅ ቦታ ያላችሁ ደግሞ ልጅቷ ራሷ ገዝታ ያላችሁበት ድረስ ስለምታመጣላችሁ እንደዛ ነው። ይሄ እዚህ የረከቦቱን አስታውሳለሁኝ ከ250 ሪያል እስከ 350 ሪያል ድረስ ነው መሰለኝ የሚሸጠው። ብዙም አላስታውስም፣ ያሁን እየቆየ ስለሆነ ይሄ ለብቻው ነው የሚሸጠው ማለት ነው። ከዛ በመቀጠል ደግሞ የምናገኘው ይሄ ፌርሜሎ ነው። ፌርሜሎ የምንለው አምቡባ፣ እቺ ትንሿ አምቡባ አለች አይደለ? እሷን ውስጡ አስቀምጠን ጋዟን ቡና የምናፈላበትና ቡና የምንቆላበት ይሆናል ማለት ነው ይሄንኛው እና እሱም በጣም አሪፍ ነው። በእንትኑ ተመሳሳይ ሌላ ሌላ አይነት ረከቦን ዲዛይኑ እንደዚህ ዙሪያ ክብ የሆነ አራት ማዕዘን የሆነ ብዙ አይነት አለ። በሱ አይነት ማጣገም ትችላላችሁ። አሁን ኦንላይን ላይ እያየው ነው፣ ብዙ ይሄንን ረከቦት የሚሸጡ ልጆች አሉ። በእነሱም አዛችሁ ወደዚህ ልትመጡ ስትሉ መውሰድ ትችላላችሁ። ግን ስታዙ ብሩ ቢወደድባችሁም ከአስሊ ቦታ ከለሩ የማይገፍ፣ እድሜ ልክ ቢቀመጥ ለራሱ የማይገፍ መሆን አለበት። ከዛ በስተቀር ያው ተሰባሪ አይደለም። ትንሽ የረከቦቱ መስተዋት ነው ተሰባሪነት ያለው ማለት ነው። ይሄን ደግሞ መተውም ትችላላችሁ። ብዙም ለኢትዮጵያ አስፈላጊ ነው ብዬ አልመክርም። የፌርሜሎ ማስቀመጫው ማለት ነው። እና በመቀጠል ደግሞ በጣም ያስፈልጋችኋል ወደ ኢትዮጵያ ስትመጡ ብዬ የምለው ነገር ቢኖር እቺ የኮኪስ ማስቀመጫዋ በጣም አስፈላጊ ናት። በተለይ እንዲህ ሙሽራ ምናምን ለምትሆኑ ልጆች በጣም ለኮኪስ ለምናምን ለምናምን ማስቀመጫ በጣም ነው የምትጠቅማችሁ ማለት ነው። ተሰባሪ አይደለም፣ እንደምታዩት ተሰባሪ አይደለም፣ አይሰበርም። ግን ብርጭቆ ነው የሚመስለው ሳህኖቹ ብርጭቆ አይደሉም ማለት ነው። አራት piece አላቸው። እንደዚህ አንድ ላይ ያው እንደ ልባችሁ እያሽከረከራችሁ ሰዎችን ማዘገን ትችላላችሁ የምትፈልጉትን። በጣም ጠቅማኛለች፣ ወድጃታለሁ። ይችንም ጓደኛዬ ነች የገዛችልኝ። እኔ ኢጃዛ ስላልነበረኝ እሷ ነች የገዛችልኝ ሁሉንም ማለት ነው። አላህ ጀዛዋን ይክፈላት። ስልክ ቁጥሯን ደግሞ comment ላይ አስቀምጥላችኋለሁ። የምትፈልጉትን ነገር ታዟታላችሁ። እሷ ጅዳ ነው ያለችው። ጅዳ አካባቢ ያላችሁ እንትን ትላላችሁ፣ እራሳችሁ መግዛትም ትችላላችሁ ማለት ነው። በመሽዋር ሄዳችሁ ከዛ ደግሞ አካባቢ ያልሆናችሁ እሷ በመሽዋር ትልክላችኋለች እየገዛች ማለት ነው። እቺ ደግሞ የሻሂ ማስቀመጫ፣ የፔርሙስ ማስቀመጫ ማለት ነው። በጣም ነው የምታምረው። በትብሲ ወይንም ደግሞ በሰርቪስ ፋንታ ይሄ ይሆናል ማለት ነው። እዚህ ጋር የምታዩት መሀል ላይ መስተዋት አለው። ሁለት ፔርሙስ ያስቀምጣል ማለት ነው። በኋላ አስቀምጬበት አሳያችኋለሁ። እዚህ ጋር ደግሞ ስድስት የሻይ ብርጭቆ በዚህ በኩል ያስቀምጣል። እንደገና ደግሞ በዚህኛውም በኩል ስድስት የሻይ ብርጭቆ ያስቀምጣል። መሀል ላይ ደግሞ እንደምታዩት የማንኪያና የሱካር ማስቀመጫ አለው ማለት ነው። ይሄም ለብቻው ነው የሚሸጠው። ብዙም ዋጋውን አላስታውሰውም። እሷ በአንድ ላይ ደምራ ነው የነገረችኝ ማለት ነው። አጣግሚልኝ አንቺ፣ እኔ ምንም ስለማላቅ ብያት እሷ አጣግማልኝ ነው የጠበቀችኝ። ለቤተሰብ ግን ወርጄ ረከቦት ብቻ ገዝቻለሁኝ። ረከቦትና የሱካር ማስቀመጫዋን፣ የሱካር ማስቀመጫ ለራሱ የት ጋር ነበረች? እኛ ከእርካሽ ሱቆች በ50 ሪያል የምንገዛት እቺ ማለት ነው። እዛ ግን original ኡ ቦታ ስትሄዱ 100 ሪያል፣ 75 ሪያል፣ 80 ሪያል ናት ማለት ነው። እቺ የሱካር ማስቀመጫ ብቻዋን። እና ኢትዮጵያም እንደጠየኩት ከሆነ 1000 ብር፣ 1000 ምናምን ነው። ግን ብረታማነታቸውና ወርቃማነታቸው ከዛ የሚመጣው በጣም ቆንጆ ነው፣ በጣም ያምራል። አሁን እኔ እዚህ መጥቶ በጣም ብዙ ሰው ነው የሚጠይቀኝ። ግን አንዳንድ ቤተሰብ ቤትም ሂጄ ሳይ አለ፣ ከዚህም ከአዲስ አበባ የሚገዙት፣ ብዙም ክፍለ ሀገር ላይ ባይኖርም አዲስ አበባ ቤተል ላይ ምናምን ይሸጣል። ዋጋቸውም ወደድ ወደድ ይላሉ። እንዲህ የስኳር ማስቀመጫ ብቻ ለራሱ ጠይቄ 1500፣ 1300 ድረስ ይላሉ። ግን እኔ እንጃ ብረታማነታቸው የኔን አላከሉብኝን ማለት ነው። ስትመጡ ይሄንን ይዛችሁ ብትመጡ ብዬ መክራለሁኝ። ይሄ ደግሞ ጋቻው ነው። ያው match ማድረግ ስላለብን ጋቻው ይሄን ይመስላል። እናንተ ደግሞ እዛ በፈለጋችሁት አይነት ዲዛይን አለ። ይሄ አሁን የኔ ፍላጎት ነው እንጂ ሌላም አይነት በምትፈልጉት አይነት ዲዛይን አለ። እችም በጣም ታምራለች። እናንተ ረከቦቱን ከገዛችሁ በኋላ የእሱ አይነት ረከቦቻችሁ፣ አሁን እኔ ትንሽ ትንሽ ፊዝ ፊዝ ነገር ስላላት ነጫጭ፣ ሁሉም እቃው ላይ ትንንሽ የማይታዩ ነጫጭ ፊዞች አሉ ማለት ነው። የሚታያችሁ ከሆነ ይህም ጋቻው ነው። እሱ ለራሱ ወደ 150 ሪያል እንደዛ ነው የሚሉት ማለት ነው። ዋጋቸው ስትመነዝሩ በጣም ወደድ ይላሉ። እቺ ማንኪያ እንግዲህ ሳትቀር ብቻዋን ነው የምትጠገመው እንጂ ረከቦቱ ብቻውን ነው የሚሸጠው። ሌላው ደግሞ ይሄ የፈንዲሻ ማስቀመጫ ነው። በጣም ነው የሚያምረው። በኋላ ላይ ፈንዲሻ ለእናንተ አሁን እንደዚህ ለየብቻ ላሳያችሁ ብዬ ነው። ከዛ በኋላ እንትን እላለሁኝ፣ ከአንድ ላይ ደግሞ አደራርጌ ያሳያችኋለሁ ማለት ነው። ይሄ ለራሱ በጣም ነው የሚያምረው። የፈንዲሻ ማስቀመጫ በጣም ቆንጆ ነው። እኔ ወድጄዋለሁ፣ እሱም ጠቅሞኛል። ከቻላችሁ እነዚህን የጠቀሙኝን አንድ ቦታ አስቀምጣቸዋለሁ፣ ብትገዟቸው ደስ ይለኛል። በነጭ ደግሞ አለ። በነጩ በጣም ነው የሚያምረው ወላሂ። እኔ ጓደኛዬ ከዛው የመጣች፣ ከኔ ቀደም ብላ የመጣች ልጅ ነበረች። ነጭ በነጭ ነው ያጣገመችውና በጣም ነው የሚያምረው። አንድ ቀን ቤቷ ያው ሲሄድ ቀርጬ እሷን ደግሞ ለቅላችኋለሁኝ። ብዙ እንደዚህ ቦግ ያለ ነገር የማይወዱ ልጆች አሉ ማለት ነው። እንዲህ ወርቃማ ወርቃማ የሆነ ነገር እንደዛ አይነት ልጆች ይሄንን በነጩ ማሰራት ትችላላችሁ። ሁለት አይነት color ነው ያለው ማለት ነው። እንደገና ደግሞ እቺ ደግሞ ለሲኒዋ፣ ሲኒም ለብቻ ስለምትገዙ የሲኒ ማስቀመጫ ናት። ረከቦቱ ላይ ስትቀመጥ በጣም ታሳምረዋለች። እንዲህ የራሷ ማስቀመጫ አላት። ስድስት piece ናት። ዋጋዋም ቀለል ትላለች። እችን ራሴ ነኝ የጨመርኩባት። እሷንም ማዘዝ ትችላላችሁ ማለት ነው። አትሰበርም። ቆንጆ ናት። ሸክላ አይደለችም ማለት ብርጭቆ ነገር አይደለችም። ሌላው ይሄ ደግሞ የጀበና ማስቀመጫው ነው። የጀበና ማስቀመጫ ነው። ትልቅም ትንሽም ማስቀመጥ ይችላል። እንደምታዩት ከውስጥ እንዳይበርድባችሁ የሻማ የራሱ መለኮሻ አለው። ሻማዋን እዛች ውስጥ ታስቀምጣላችሁ እና ሻማውን እዛ ትለኩሳላችሁ ማለት ነው። ግን ሻማ ስላችሁ የረጃጅሙ ሳይሆን እንዲያጠራ ጠር ያሉ አሉ። ያሳያችሁ የዚህ አይነት ሻማዎች ይዛችሁ ብትመጡ አሪፍ ነው። እዚህም አለ መሰለኝ። እኔ የዚህ አይነት ሻማዎችን ወድ ነበረ። እንደዚህ ቤት ውስጥ ሽታ ምናምን ስለሚቀይሩ በምትፈልጉት በፍሮላ ምናምን አለ። ዋጋቸውም ቀነስ ይላሉ። እነዚህ የምታመጡ ጥሩ ነው። እንዲህ ቡናችሁን አፍልታችሁ ቶሎ መቅዳት ካልፈለጋችሁ አይቀዘቅዝባችሁም ማለት ነው። ሌላ ላሳያችሁ ምን አለ? ሌላው ደግሞ እነዚህ ፔርሙሶቹ ማለት ነው። ፔርሙሶቹን ያው አንድ ላይ ሁለቱ በአንድ ነው የሚሸጡት። አንድ ካርቶን ውስጥ ሁለት piece ናቸው። እነዚህንም ለብቻ ነው ማለት ነው የምትገዙት። እነዚህ አሁን ቅድም ተፈራርሾ ያያችሁት ይሄ ሁሉ በአንድ ላይ ሲፈራረሽ እንደዚህ ብዙ አይሆንም ማለት ነው። የምታዩት ሁሉም ይህን ይመስላል። ሱፍራ ደግሞ ይሄ የራሱ በወርቃማው አለ። እኔ ይሄን ሱፍራ ሁለት አይነት ነው። አንድ ልጅቷም ገዝታልኛለች፣ ግን 60 ሪያል ነው 50 ሪያል ነው የሚሸጠው ብለዋል። ወፈር ያለ ነው፣ አሪፍ ነው፣ ያምራል። ሌላም አለኝ ማለት ነው። እኔ እንደገና ደግሞ ሲኒዎቹን ለ match እንዲሆንልኝ ብዬ ለማጣገም ብዬ እነዚህን ሲኒዎች ገዝቻለሁ። በአይነት አለ ሲኒ፣ እናንተም የፈለጋችሁትን አይነት መግዛት ትችላላችሁ። እንዲህ አይነት ሲኒ ጥሩ አይደለም፣ ብረታቸው ውልቅ ይላል ትኩስ ነገር ሲቀዳባቸውም ብለው ነበር። ግን አሪፍ ነው። ማስቀመጫ ግን የላቸውም። ያው ራሴ ይሄን ገዝቼላቸው ነው ማለት ነው። እና ሁሉንም ያሳየኋችሁ ይመስለኛል። ከእንትን እና ሌላውን ደግሞ አንድ ላይ መላልሼ እንዴት እንደማደርገው ደግሞ ኢንሻአላህ አሳያችኋለሁኝ። ያው ረከቦትሽን ወደነዋል፣ ከየት እንደገዛሽ ንገሪን፣ እንዴት ነው ምናምን ስላላችሁ በደንብ ላስረዳችሁ ብዬ ነው። ሌላም እንደዚሁ ደግሞ ምሰራላችሁ ነገር ካለ comment ላይ አስቀምጡልን። ያው ሰሞኑን ሀገራችን ረብሻ ነው ታውቃላችሁ። በዛ በዛ ምክንያት ነው የጠፋ ነው። ኢንሻአላህ አንጠፋም። ለእናንተ ይጠቅማል ያልነውን information ም ሆነ ይጠቅማል ብቻ ለሰው ልጅ ብለን ያሰብነውን ነገር ስናገኝ ወደ እናንተ ይዘንላችሁ እንመጣለን ኢንሻአላህ። እንግዲህ ረመዳን ደግሞ ኢንሻአላህ ስለ መጅሊስም የጠየቃችሁ ልጆች አላችሁ፣ እሰራላችኋለሁ ብዬ ተስፋ አደርጋለሁ። አሁን ግን እንዳይረዝም ቡና እየጋበዝኳችሁ በዚሁ እሰናበታችኋለሁ።